በአንድ አካባቢ ትክክለኛ መስሎ የሚታየው ሕግ በሌላ ቦታ አስቂኝ ወይም አስገራሚ ተደርጎ ይወሰዳል። በተጨማሪም በአንድ ወቅት ተገቢ ነው ብለን ያመንበት ሕግ ሌላ ጊዜ ተገቢ ሳይሆን ይቀራል። ታዲያ በአንዳንድ ሀገራት ላይ ሕግ ተብለው የተቀመጡና የሚያስቀጡ ጉዳዮች በሀገራችን በስፋትና ከስነ ምግባር ያፈነገጡ ሲሆን ይስተዋላል። ለምሳሌ ማስቲካ ማላመጥ ወደ እስር ቤት ሊያስወስደኝ ይችላል ብለው አስበው ያውቃሉ? እንደ አውሮፓውያን አቆጣጠር ከ1992 በሲንጋፖር ማስቲካ ማላመጥ ሙሉ ለሙሉ በሕግ የተከለከለ መሆኑ ተነግሯል። በመሆኑም ወደ ሀገሪቱ ማስቲካ እንዳይገባ ተከልክሏል። ዋሽቶ ማስታረቅ መልካም ነው እንደሚባለው ጉዳይ በሀገሪቱ ሲጋራን ለማቆም የሚረዳው የማስቲካ አይነት በሐኪም የታዘዘ ከሆነ ማስቲካ ማላመጥ ይፈቀዳል። ይህ እንደ መድኃኒት ስለሆነ ነው። በከተማው ማስቲካ ማኘክ የተከለከለው ታዲያ ለከተማዋ ጽዱነት ብሎም ለሰው ጆሮ ሲባል መሆኑን የሀገሪቱ መንግስት አስታውቋል። ታዲያ አንድ ሰው ማስቲካ መንገድ ላይ ተፍቶ ቢገኝ ወይም ድንገት እያላመጠ ቢገኝ 500 የአሜሪካ ዶላር እና ከዚያ በላይ ቅጣት እንዲከፍል ይደረጋል። ሌላኛው የሚያስገርምና የተከለከለ ሕግ ያላት ሀገር ደግሞ ዴንማርክ ናት። በዚህች ሀገር አዲስ ለተወለደ ሕፃን ልጅ ስም የማውጣቱ መብት የእናት፣ የአባት፣ የጓደኛ ወይም ሌላ የቤተሰብ አባል ሳይሆን የሀገሪቱ መንግስት ነው። እንዲሁም በሀገራችን አባባል ስምን መልአክ ያወጣዋል ሲባል ነበር የምንሰማው። በዴንማርክ ግን ስምን መንግስት ያወጣዋል ሆኗል። መንግስት 7000 ስሞችን ዘርዝሮ አስቀምጧል። በመሆኑም በዚህ ዝርዝር ላይ ከተቀመጡ ውጪ ለልጅ ስም ማውጣት በገንዘብና በእስር ያስቀጣል። እንደው ምናልባት እንኳን ሌላ ስም ማውጣት ከፈለጉ የመንግስትን ፈቃድ ማግኘት ግድ ይሎታል። በገዛ ልጄ መንግስት ምን አገባው ማለት አይችሉም።